ረሱሉላህ ሰለላሁ ዐለይሂ ወሰለም። ሐታ የስማዕ ከላም አላህ ወደሚለው ስንመጣ እንደገና አላህ Subhanahu Wa Ta'ala ከሙሽሪኮች ወይም ከይሁዶችም ሆነ ከነሷራዎች ከሹዒዮችም ሆነ ከማንኛውም የፊረቀ ضላል ወደ እስላም ፊቱን አዙሮ ስለሱ ግንዛቤ መውሰድ ይፈልጋለሁ፣ ተጨባጭ መረጃ ማግኘት እሻለሁ ብሎ የሚጠይቃችሁን ሰው ተባበሩትና ድጋፍ፣ ጥበቃ፣ እንክብካቤ አድርጉለት ይላል ማለት ነው። እና ከላም አላህ ሲል የአላህ ቃል በቀጥታ ሰው የሚሰማው መሆኑን አረጋገጠ ማለት ነው። አንዳንድ ሰዎች ቁርአን ከላሙላህ ነው የሚለውን ተሽኪክ ሊያረጉ ይፈልጋሉ። ጥርጣሬ እንዲገባ ተለያየ ጅብሪል ቃል ነው ማለት ሐሳቡን መንፈሱን አላህ አሳወቀው፣ ጅብሪል በራሱ ቃል ቀርጾ እሱ መግለጫ ሰጠ እንጂ የሚል ትንታኔ የሚሰጡ አሉ እንደና አህባሽ ማለት ነው። ስለዚህ አላህ ሐታ የስማዓ ከላም አላህ ማለት ነው። ቀጥታ ይሄ ባንተ እጅ የሚገኘው ቁርአን የአላህ ቃል ነው። የአላህን ቃል አንድ ሰው እስከሚሰማ ድረስ አመቻቹለት እድሉን ነው ያለው እንጂ ከላመ ሙሐመድ ወላ ከላመ ጅብሪል አላለም ማለት ነው። እና የጅብሪል ቃል ቢሆን ኑሮ የጅብሪል ቃል እስከሚሰማ ነበር፣ የሙሐመድ ቃል ቢሆን ኑሮ የሙሐመድን ቃል እስከሚሰማ ነበር የሚለው። ግን የኔን የጌታውን ቃል እስከሚሰማ ለቀጥታ ማለት ነው። ስለዚህ ቃል የቁርአን ከላሙላህ አልዓዚም አለ ጡል የአላህ ቃል መሆኑን ለፍዞን ወማዕና በቀጥታ ያረጋግጥልሃል ይህ አያት ማለት ነው። እና ይሄንን እንግዲህ ተሽክ ለማድረግ የተለያዩ የገሌ ቃል ነው የገሌ ቃል ነው፣ ገሌ ትርጉሙን ነው ገሌ መንፈሱን ቃሉን ነው ስሜቱን ነው የሚሉት ይሄ ሁሉ ፍልስፍና ስተት መሆኑን ያመለክታል። ምክንያቱም በሙሽሪክ ደረጃ የሚሰማው ራሱ የአላህ ቃል ከሆነ አማኞቹ የሚያነቡት ደግሞ በቀጥታ የአላህ ቃል መሆኑ አያጠራጥርም። እና ለሱ አብራሩለት ተርጉሙለት አላለም። ኦሪጂናሉን ይስማው ዋናውን ነው የሚለው። ትርጉሙን ወይም አብራሪያውን መንፈሱን ቢሆን ኑሮ እንደዛ አይልም ነበር። የአላህ ቃል ራሱ የራሱ ግርማ አለው። ቃሉን በምትሰማ ጊዜ ሲነበብ ሁልጊዜ የማንም ሰው ልቡ ይነካል። ቋንቋውን የማያውቀው ሰው ራሱ ልዩ የጣዕምና ስሜት አለው ማለት ነው። የጌታን ቃል ኦሪጂናሉን ቀጥታ እንዲሰማ አድርጉት እያለ ነው አላህ Subhanahu Wa Ta'ala። ያ በሚሆንበት ጊዜ የጌታው ቃል ጋር ሲገናኝ የነበረው እንግዲህ ሽኩክና የነበረው በሽታ ይገለፈፋል። ያኔ ምናልባት ሰውየው ወደ ሂዳያ የመምጣት እድል ይኖረዋል። ያም ሳይሆን ቀርቶ ሙከራ ብቻ ሊሆን ይችላል። ሰምቶ አላህ ሸቃ የጣለበት ሰው ላያረካው ይችላል። ያ ከሆነም እንግዲህ እንደዚህ ብለህ መተህ አታለህን የምታምን መስለህ እንደገና ዝም ብለህ የምትሄድ ከሆነማ አንፈቅድልህም ምናምን አትበሉ። አነ ገና ነኝ አሁንም ወደ ሀገሬ ሄጄ ላስብ ፈልጋ ካለ ሁማ አብሊግሁም አመነሁ እሱ የሚረጋጋበትና የሚተማመንበት ቦታ እስከሚደርስ ድረስ ማንም ሰው ጉዳት እንዳያደርስበት እንክብካቤ አድርጋችሁ ፈለገው ቦታ አድርሱት። ቢአነሁም ቀውሙን ላ ያዕለሙን። እነዚህ አይነት ጥያቄ የሚያቀርቡትን ሰዎች ተቀበሏቸውና ትብብር አድርጓቸው የምለው እነዚህ ሰዎች እናንተ እስላምን እንዲረዱ እድሉን ካላመቻቸሁላቸው እነሱ ሊያውቁ አይችሉም። ታዲያ ያላወቀውን ሰው ደግሞ ለምን ተቀበልክ አይባልም። ሰው በእውቀት ላይ ተመስርቶ ተረድቶ ተገንዝቦ በገዛ ፍቃዱ ነው እምነት መቀበል ያለበት። አለበለዚያ ምንም ግንዛቤ ሳይሰጥ ባላወቀው ባልገባው ነገር እስላምን ተቀበል በዱላ ማለት አግባብ አይደለም። ይህንን እንዳታረጉ ሰዎች በእውቀት ላይ ተመስርተው ነውና አቋማቸውን መቀየር ያለባቸው፣ ይህን አድርጉላቸው ሲል መመሪያውን አስቀመጠ። ይህንን እንግዲህ እድል ያልተጠቀሙና ያልተቀበሉት ደግሞ ትዕቢተኞችና ገራራዎች ናቸው። ስለነሱ ደግሞ ቀጥሎ ከይፈ የኩኑ ሊልሙሽሪኪና አህዱን ይላል። ለመሆኑ ሙሽሪኮች ጋራ ቃል ኪዳን ተገብቶ የነበረውን ቃል ኪዳኑ እንደገና ይቁምና ይሰረዝና ወደ ትግል ግቡ ያልከው ለምንድን ነው? እነዚህ ሙሽሪኮች አሁንም ቃል ኪዳን እስከገቡ ድረስ ምናልባት በዛው በመቀጠሉ ሊጠቅም ይችል ይሆናል የሚል ጥያቄ ልታነሱ ትችላላችሁ አለ። ጥያቄውን በጥያቄ መልሳለሁ አለ። ከይፈ የኩኑ ሊልሙሽሪኪን አህድ عند الله وعند رسوله። ለመሆኑ እነዚህ ጣዖታውያን አላህና መልእክተኛው ዘንዳ የሚከበር ቃል ኪዳን እንዴት ሊኖራቸው ይገባል አለ። እነሱ ቃል ኪዳን የሚሉት ጊዜ መግዣና ማዘናጊያ እንጂ ከልባቸው ሊያከብሩ እንዳልፈለጉ አውቃለሁኝ። የዚህ አይነት የተንኮለኞችን ቀጠሮ መጠበቅ እንዴት ይገባኛል አለ አላህ። ኢላ الذين عاهدتم عند المسجد الحرام በተለይ እዛ ተከበረው መስጂድ አጠገብ ቃል የገቡላችሁ ብቻ ሲቀሩ እነዛ እስካሁን ድረስ የማፍረስ አዝማሚያ አልታየባቸውምና እነሱን አሁንም አፍርሱ አላልኩም። ያው የማፍረስ ምልክት እስከሚያሳዩ ድረስ ጠብቁ። ሌሎቹ ግን እንዳፈረሱ እኮ አውቄ ነው ይላል አላህ Subhanahu Wa Ta'ala። እናንተ ግን አልሰማችሁም። ስለዚህ ቃል ኪዳን አለኝ ገሌ ጋር ምንም ያሰጋ ነገር የለም እያልክ ስትዘናጋ መጥቶ ስትቀጠቅጥህ እጠብቃለሁ እንዴ? እየተዘጋጁ ነው፣ እያሴሩ ነው ያሉት። እንደዛ እስከሆነ ድረስ ደግሞ ለእንዲህ አይነቶቹ ጣዖታውያን ቃል ኪዳናቸውን እኔም ሆነ መልእክተኛ ሊያከብርላቸው አይገባም። ያንንም አደረጉ ብዬ ደግሞ አዘናግታችሁ ዝም ብላችሁ ሄዳችሁ ውረሯቸውም አላልኩም። አስረዷቸውና 4 ወር እድል ስጧቸውና ለመዘጋጀት ከዛ በኋላ ነው ያልኳችሁ። ይሄ ታዲያ ሆኖ እያለ ተጨባጩ እውነታ እነሱ ቃል ኪዳንን በይፋ አፍርሰናል እስካላሉ ድረስ ለምን እኛ ቀድመን አፈረስን የሚል ጥያቄ ልታነሱ አይገባም። እና እነሱ እንዳፈረሱ አውቃለሁኝ። ካወቅኩኝ ደግሞ የግድ አጠፋውን መሰጠት አለበት። ጥልም ሆነ ፍቅር የጋራዮሽ ጉዳይ ነው። አንዱ ታፈረሰው ሌላው ሊያከብረው አይችልም ማለት ነው። አንዱ እያፈረሰ ሌላው ዝም ብሎ የሚቀጥል ከሆነ ጅል ነው የሚሆነው፣ ይበላል ማለት ነው። ስለዚህ ለነዚህ ሙሽሪኮች በእኔና በመልእክተኛዬ ዘንድ ሊከበርና እስከ ዘለቄታው ሊቀጥል የሚችል ቃል ኪዳን አይገባቸውም እነሱ እያፈረሱ እስካሉ ድረስ ይላል። ከዚያ ኢላ الذين عاهدتم عند المسجد الحرام፣ እርግጥ ነው በመስጂድ አልሐራም ላይ ቃል የገባችሁላቸው እነሱ እስካሁን ድረስ የማፍረስ አዝማሚያ አልታያባቸውምና እነሱን አሁንም እቀንሳቸዋለሁ፣ አይመለከታቸውም አዲሱ አዋጅ ማለቱ ነው። በቃላቸው እስከቀጠሉ ድረስ አሁንም መቀጠል ይችላሉ። ሌሎቹ ግን የማፍረስ እንቅስቃሴ ስላሳዩ ነው አፍርሱ ያልኳቸው። ፈመስተቃሙ ለኩም ይላል። እነዛ መስጂድ አልሐራም አካባቢ ላይ ቃል ኪዳን የገቡት በኒ በክር ይባላሉ። ለምሳሌ በኒ በክር ማለት ያው ቁረይሾች ጋራ አንድ አካባቢ ናቸው፣ ማህበር ናቸው። ግን የተወሰነው ክፍል ሲያፈርስ እነሱ ቃል ኪዳናችን አናፈርስም ብለው አፈንግጠው ቀሩ ማለት ነው። እነዛ ቃላቸውን እስካከበሩ ድረስ ፈስተቃሙ ለኩም አላ አህዲህም፣ በቃላቸው ላይ ቀጥ ብለው እስከቀጠሉ ድረስ ፈስተቂሙ ለሁም፣ እናንተም በዛው ቀጥሉ። እና ሰላማዊ የሆነን ሰው ቃል ኪዳኑን የሚያከብር ሰው አጥቁ አላልኩም፣ ተንኮለኞችና ሸረኞችን እንጂ ማለቱ ነው። ኢነላህ ዩሂቡል ሙተቂን፣ እነዛ ቃል ኪዳናቸውን ያከበሩት ወገኖች እነሱ ምንም ጥፋት እስካላጠፉ ድረስ እነሱንም ሌላው ጋር ጨምራችሁ በስመ ካፊር ቀጥቅጦ አላልኩም፣ እነሱን ልታከብሩላቸው ይገባል። ያ ከሆነ ሙተቅ ሆናችሁ አላህን ፈራችሁ ማለት ነው። አላህን ከፈራችሁ ደግሞ እሱም ፈርሃያን የሆኑ ባሮችን ይወዳልና እወዳችኋለሁኝ፣ ተንኮለኞችን ግን ዝም ብዬ ልተዋቸው አልፈልግም በማለት መልስ ሰጠ ማለት ነው። አሁንም ይሄንኑ ቃል እንደገና በማጠንከርና በመድገም ከይፈ ይላል። ከይፈ የኩኑ ለሙሽሪኪና አህዱና አሁንም እነዚህ ጣዖታውያን ትናንትና ራሳቸው ለምነው እንታረቅ ወይም ተኩስ አቁም እናድርግ ብለው ለምነው ወድቀው ተነስተው ቃል ኪዳን ተፈጸሙ በኋላ እንደገና ደግሞ መልሰው ውስጡን እያሴሩና እየተባበሩ እየተዘጋጁ እያሉ እኔ እንደዚህ እምላቸዋለሁ ይላል። ወኢን የظهሩ አለይኩም፣ እነሱ እኮ አንድ አጋጣሚ ወይም በለስ ቀድሞ ቀንቷቸው በእናንተ ላይ የበላይነት እንደሚያገኙ ቢያምኑ ላ ይርቁቡ ፊኩም፣ በእናንተ የሚጠብቁት ነገር የለም ኢለን ወላ ዚማ ቀራበተን ወላ አህዳ ይላል። እና ካፊር ቃል ኪዳን አያስጨንቀውም። ቃል ኪዳን ልግባ የሚለው የራሱ ጊዜ ለመግዛትና ለመዘጋጀት እንዲመቸው ነው ማለት ነው። አለበለዛ በአሁኑ ጊዜ ቃል ኪዳኑን አፍርሼ መዋጋት ያዋጣኛል ብሎ ካመነ ዘመድህም ቢያጎትህም ወንድምህም ቢሆን አያስብም ማለት ነው። ለዛ ለርኩስ ዓላማው ሲል ወዳውኑ ዝምድናውን ይረግጠዋል። እንደገና ቃል ኪዳኑን ሙሎ ተገዝቶ የገባውን ቃል ኪዳን ይሰርዘዋል ማለት ነው። ይሄን እንደሚያረጉ አውቃለሁኝ። እንደ አይነቶቹን ሰዎች ታዲያ እነሱ እያፈረሱ እኔ ዝም ብዬ የምቀጥልበት ምንም ምክንያት የለም ይላል። የለን ማለት ቀራበተን በመሰረቱ እንግዲህ ነብዩና ቁረይሾች ዘመዶች ቤተሰብ ናቸው። ሁሉም ያጎት ያክስት ልጅ ነው። አንድ የህብረተሰብ ነበር። አሁን እምነት ነው የነጣጠላቸው ማለት ነው። ስለዚህ እነሱ ትንሽ እድል ቢያገኙና የማሸነፍ ተስፋ ቢታያቸው በቃ አሁን በተገኘው አጋጣሚ ተጠቅመን እነዚህ ሰዎች መጨፍጨፍ አለብን ሲሉ አረ ምንም ቢሆን እኮ ዘመዶቻችን ናቸው፣ ዘመድን እንዴት አዘናግተን እናጠፋለን ሊሉ አይችሉም ማለት ነው። ከህቅዳቸው ጥላቻቸው ብዛት እንዲሁም ቃል ኪዳን እኮ ገብተናል፣ ቃል ኪዳን ማፍረስ እኮ አደጋ ነው፣ ያስወቅሰናል፣ በአለም ፊትም ያስኮንነናል አይሉም። የፈለገ ይሁን በቃ አሁን አመች ጊዜ አለ፣ አሁን ማድረግ አለብን፣ የወርቃማ እድል ማሳለፍ የለብንም ብሎ ነው የሚጨፈጭፍህ ማለት ነው። ይህ እስከሆነ ድረስ ደግሞ እንዲህ አይነት ሰዎች ጋራ ለይስሙላ ዝም ብሎ ቃል ኪዳን አለን እየተባለ መጃጃል አያስፈልግም። አልሐርቡ ኹድዓ ነውና አንድ ሰው የህልውና ጉዳይ እስከሆነ ድረስ ጥላትህን በቅርብ ትከታተለዋለህ። እሱ ቃሉን እያከበረ እስከሆነ ድረስ አሁን አትነካውም። ግን እሱ የማፍረስ አዝማሚያ ከታየበት አንተ ዝም ብሎ ባዶ ቃል ኪዳን በአዋጅ እስካልፈረሰ ድረስ እያልክ መዘናጋት አይገባህም ነው የሚለው። ወኢን የظهሩ عليكم ማለት ወኢን የተገለቡ عليكم እነሱ በእናንተ ላይ የበላይነት ሊያደርጋቸው የሚችል አጋጣሚና እድል ቢታያቸው ማለት ነው። لا يرقبوا فيكم لا ينتظرون فيكم በእናንተ አይጠባበቁም ኢለን ቀራበተን እነዚህ ሰዎች ቤተሰቦቻችን ዘመዶቻችን ናቸው ብለው ዝምድናው አያስጨንቃቸውም። ወላ ዚማ አህዱም ደግሞ ቃል ኪዳን የገቡትም ትዝ አይላቸውም ማለት ነው። እንግዲያውሳ ቃል ኪዳኑን የሚያከብሩት አቅም ስለሌላቸው ብቻ ነው፣ ብናፈርስ አንችላቸውም ስለሚሉ ብቻ ነው ማለት ነው። ዩርዱነኩም ቢአፍዋሂም እርግጥ ነው እናንተን በሚያገኟችሁ ጊዜ በባዶ ቃላት ያታልሏቸዋል፣ ይሸነግሏቸዋል። እኛ እኮ በቃል ኪዳናችን ነን፣ እንዳውም ለወደፊት ቃል ኪዳኑ የበለጠ እንዲጠነክርና ወጥ የሆነ ሰላም እንዲሰፍን እንፈልጋለን እያለ ይደልልሃል ማለት ነው። ወተባ ቁሉቡሁም ልቦቻቸው ግን ይሸፍጣሉ። ልቦቻቸው ግደለም እንደዚህ እያልኩኝ አንድ ቀን ሲመቸኝ አረግልሃለሁ እያለ ነው ውስጡን ተላይ ቃል ያበላሃል፣ ከውስጥ ግን ጉድጓድ ይቆፍርልሃል ማለት ነው። ወአክተሩሁም ፋሲቁን እና እነዚህ ሙሽሪኮች አብዛኛዎቹ ከአላህ ፍቃድ ያፈነገጡ ናቸው። ሐቁ ጠፍቷቸው ሳይሆን በደራ ያው አይናቸው ታውሮ የተገኘውን አጋጣሚ ሁሉ ተጠቅመው እናንተን ለማጥፋትና ለማጥቃት ወደ ኋላ የማይሉ መናጤዎችና እርጉሞች መሆናቸውን ስለማቅ ለዚህ ነው ቃል ኪዳኑ መፍረስ አለበት ብለው እነሱ በተግባር አፍርሰውታልና እኛ ደግሞ በአደባባይ በይፋ ቃል ኪዳኑን እንዳላከበራችሁ ስላወቅ በቃኛም ትተነዋል በሉ ነው ያልኳችሁ እንጂ ማፍረሱ የተጀመረው እኮ በእነሱ ነው ይላል አላህ Subhanahu Wa Ta'ala። ይሄ የሚያሳየን ሙስሊሞች ምን ያህል ንቁና ጥንቁቅ መሆን እንዳለባቸው ነው የሚያሳየው ማለት ነው። ብዙ ጊዜ ደግ ሰው መጥፎ ሰው ተንኮለኛ ያለ አይመስለውም። ልክ እንደራሱ ነው። ቃል ገብተናል አይደለም እንዴ እያለ ይጆማጆማል ሁሉ ጊዜ ማለት ነው። ያ ቃል ኪዳን ግን በቅርብ መከታተል አለብህ። ምን እንቅስቃሴ እየተደረገ ነው? ምን አይነት ስሜት አለ? በደንብ በስለላው ደረጃ ራሱ በጣም ጥልቅ የሆነ ግንዛቤ ሊኖርህ ይገባል። እለት በእለት የሚደረጉትን የሚሰጡትን መግለጫዎች፣ የሚደረጉትን ተግባራቶች በተከታተልክ ቁጥር ቃል ኪዳኑ እየተከበረ ነው ወይስ የሚለውን ታውቀዋለህ ማለት ነው። ሙገፈል ሰው ግን ባዶ ቃል ዝም ብሎ ይፈርማል። ከዛ በኋላ ቃል ገብተናል ያላል። እሱም ያስፈልገውን ሁሉ ዝግጅት ካደረገ በኋላ አንድ ቀን መጥቶ ሁጁም ያደርግልሃል ማለት ነው። ያ መሆን የለበትም ነው የሚለው። እሽተረው ቢአያቲ ላሂ ተመነን ቀሊላ አለ። አሁንም እነዚህ ሙሽሪኮች ቃል ኪዳናቸው ሊከበር አይገባም ያልኩበት ሌላም ተጨማሪ ምክንያት አለ ይላል። እሱ ምንድነው? በአላህ አንቀጾች አኳያ ትንሽ ዋጋን የሚለውጡ ናቸው። የጌታቸውን ቃል ሰምተው ሐቁን ተመቀበል ይልቁንስ ጊዜያዊ ፍላጎታቸውን አስቀድመው መወደስና መሞገስ ነው የሚፈልጉት ይላል ማለት ነው። እነሱ ሐቁን አላጡትም። ነብዩ አለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን ያውቃሉ። እስላም አማራጭ የሌለው የአላህ ዲን መሆኑን ገብቷቸዋል ብዙዎቹ ማለት ነው፣ በተለይ አለቃ ተብዬዎቹ። ግን ችግራቸው ምንድነው? እስከዛሬ የለመዱት ጥቅማ ጥቅም ሊያቀርባቸው ነው። በስልጣን ላይ የነበረው ስልጣኑን መቀማት አይፈልግም ማለት ነው። ገንዘብ በተለያየ በህገወጥ መንገድ በሙስና የተዘፈቀው ያንን ጥቅሙን ሊያጣ አይፈልግም። ያ ተሚቀርብኝ የአላህ አያት ይቅርብኝ ብሎ ነው እንጂ እውነት ሐቁ ጠፍቶት አይደለም። ታዲያ እንደ አይነቶቹን አውሬዎች በሰው በሌሎች ጥቅም ላይ ጉዳት ላይ ጥቅማቸውን የሚመሰርቱ የሆኑ ለነሱ ለግል ስምና ለዝና ሲሉ የህብረተሰቡን ጥቅም የሚያጠፉ አውሬዎች እስከሆኑ ድረስ እነዚህ ጋራ ቀጣይ የሆነ ቃል ኪዳን ሊኖር አይገባም ይላል ማለት ነው። ፈሶዱ አን ሰቢልላህ እና እነሱ የአላህን አያቶች የአላህን ተአምሮች በጊዜያዊና በግላዊ ጥቅሞች ከመለወጣቸው የተነሳ ከራሳቸው አልፈው ሌሎቹን ከአላህ መንገድ የሚያግዱና የሚያደናቅፉ አውሬዎች ናቸው ይላል። ማለት ምንድነው? እነሱ አለቃነት ለምደዋል። በዛ በሽርካቸው በኩፍራቸው በዶላላቸው ላይ አለቃ ተብለው ተከብረው ነው የሚኖሩት ማለት ነው። በህብረተሰቡ ደም ነው የሚኖሩት። ያኔ እስላም በሚመጣ ጊዜ አንደኛ የሰው ልጅ እኩል ነው የእስላም መርህ። እና ለነጩም ሆነ ጥቁሩም ሀብታሙም ሆነ ድሃውም የሰው ልጅ አደም ነው፣ አደም ከአፈር ነው የሚለው። ይሄ ከሆነ ያመሳፍንቱ መኳንንቱ ሲሰገድለት የነበረው እንዴት እዚህ አሽከሬ ጋር እኩል ነኝ ይለኛል? የራሱን ጥቅም ለማስከበር ነው የሚሯሯጠው ማለት ነው። ይሄ ነገር ሀቅ ነው አይደለም የሚለው ሳይሆን ችግሩ እስከ ዛሬ የነበርኩት እንግዲህ መሳፍንት መኳንንት ተከብሬ ሰው ሲሳለመኝ የነበረው እንዴት ገሌ እኩል ሰው ግን ገሌ ጋር እኮ ሆነ ባላለሁኝ በሚል ለዛ ሽንጡን ገትሮ የሚከራከረው ማለት ነው። ስለዚህ እነዚህ ዙሪያውን ያሉት የሱ አሽከሮችና አጨብጫቢዎች ሰለባዎች ናቸው፣ የሱ አሽከሮች ናቸው። አሁን ግን ለነሱ መብት ሊሰጣቸው ነው በእስላም መርህ ማለት ነው። እነሱም አለቃቸው ጋር እኩል ሊሆኑ ነው። ያ ከሆነ የሰውዬ ከማዕረጉ ወረደ ማለት ነው። እነዚህ ደግሞ ውዳቂ የነበሩት የሱ አገልጋዮች ሎሌዎች እንደሱ እኩል ሰው ሆኑ ማለት ነው። ይሄንን አይፈልግም ማለት ነው። እንግዳውሳ ስሜን፣ ዝናዬን፣ ጥቅሜን አስከብሬ እስካለሁ ድረስ የፈለገውን ያህል መስዋዕት ተከፍሎ የድሃ ልጅ ነው መስዋዕት የሚከፍለው ለሱ ማለት ነው። እና ይሄን ያህል ወታደር አለኝ፣ ይሄን ያህል መሳሪያ አለኝ፣ ይሄ ኃይሌን ሳልጠቀም ለምንድን ነው እጅ የምሰጠው ይልሃል ማለት ነው። ለማን ብሎ? ለዛች ለግል ጥቅሙ ብቻ ሲል ማለት ነው። የድሃ ልጅ አቅም የዋህ ነው፣ መጣብህ እየተባለ ይነገረዋል፣ አካከዘረፍ እያለ እንደ ብራብሮ ያልቃል በየቀኑ ማለት ነው። እንደ አይነቶቹ መልቲዎች በህዝብ ጥቅም ላይ የቆሙ አለ አላህ። ፈሶዱ አን ሰቢልላህ ለራሱ ይክፈር ከፈለገ ግን ድሃውን የዋሁን ምንም የማያውቀውን አፈርገፊውን እስላም መጣብህ እያለ ያስበረግጋል፣ እስላምን እንዳይቀበል ያስፈራራዋል ማለት ነው። ለምን? ለራሱ ጥቅም ማስቀጠል ሲፈልግ። ኢነሁም ሳአ ማ ካኑ ያዕመሉን አለ። እነዚህ ሰዎች የሚሰሩ ስራ ምንኛ አስከፊ ነገር ነው። ሰው በገዛ ህይወቱ የፈለገውን መወሰን ይችላል። ግን በሌላዎች በድሃዎችና በማያውቁ የዋሆች ላይ መነገድ አለበት የሰው ልጅ ይላል። እሱ አልተዋጠለትም፣ እስላም አልፈለገውም አይደለም፣ ይክፈር ለራሱ። ግን መላይኖች ድሃዎች እንደ አይነት አረመኔያ የሆነ ታይቶ ተሰምቶ የማያውቅ በአባታችን በአያታችን የሌለ እስላም ባልጉድ መጣባችሁ እናንተ እያላችሁ እንዴት እንደ ሃይማኖታችን እንዴት ሀገራችን እንዲሆናል እያለ ይለፍፋል። የዛ ጊዜ ዋው ወይ እውነት መስሎት ከሱ ጋራ ይዋደቃል ማለት ነው። እና ሳአማ ያዕመሉን አለ። የደባ ደባ ነው። እነዛ ሰዎች የመጣላቸውን መልካም እድል ወርቃማውን እድል ማአት ነገር ሰይጣን እንደመጣባቸው አድርገው ይስሉላቸዋል። የዛ ጊዜ ደግሞ እውነት መስሏቸው እነሱ ከአላህ ዲን ራሳቸው መቆጠብ ሳይበቃቸው ሌሎቹን ያስበረግጋሉ። እና እንደዚህ የሚያረጉ ተንኮለኞችን ዝም ልንላቸው አይገባም አለ አላህ Subhanahu Wa Ta'ala። እና ሶደ በመሰረቱ ሁለት አይነት ትርጉም አለው። አንደኛ ሶዱ አን ሰቢልላህ ማለት አን ሰቢሊሂ ከአላህ መንገድ ፊቱን ያዞረ ማለት ነው። ሀቅ የፈለገውን ይሁን ባፍንጫ ይውጣ የሚል ትዕቢተኛ፣ እኔ የለመድኩትና እስከዛሬ የኖርኩበት ይበቃኛል፣ ካፊርም ቢሆን አባት ምንም ቢሆን የተኔ የተሻለ የለም ብሎ በሐቅ ላይ ፊቱን የሚያዞር ሶደ ይባላል። የዛ ጊዜ ላዚም ይሆናል ማለት ነው። አዕረዱ አን ዲኒላህ ማለት ነው። የአላህን ዲን አልፈልግም ብሎ። ሁለተኛው ማና ሶደ አን ሰቢልላህ ገይረሁ ሌላውን ደግሞ ይከለክላል ማለት ነው። እኔ ያልተቀበልኩትን እንዴት አንተስ ትቀበለዋለህ? የድሃውን ልጅ አንተ እንግዲህ ለሀብትህ ብለህ ነው፣ ለስልጣንህ ብለህ ነው፣ ለጥቅምህ ለዝና ብለህ ነው። አሽከርህ ሎሌህ ግን ይሄ ሁሉ ነገር የለውም። ለምን እሱን ትከለክለዋለህ? እሺ በሱ እድል ለምን ትወስናለህ ነው የሚለው አላህ Subhanahu Wa Ta'ala። እና እንደዚህ በድሃ እድል ላይ የሚወስኑ ሰዎች ሳአ ማ ካኑ ያዕመሉን ከራሳቸው አልፈው በሌሎቹ ላይ ጉዳት የሚፈጽሙና መልካም እድላቸው ጋር እንዳይገናኙ የሚያደርጉ ደበኞችና ሴረኞች በመሆናቸው ለዚህ ነው እነሱ አይመቱ ምት መመታት ያለባቸው የሚለው። ወደፊት ፈቃቲሉ አይመተል ኩፍር ይላል ራሱ እዚሁ ገጽ ላይ ማለት ነው። እነዚህ ብዙ ጊዜ እናቅላችኋለን ባዎች የሰው ደም እየመጠጡ የሚኖሩ ሹማምንቶች ናቸው፣ የደሃ ጸሮች። እነሱ መመታት አለባቸው። ምክንያቱም ለነሱ ጥቅም ሲል ነው ሌላውን እያሰለፉና እያስተባበሩ ኪሳራ ላይ የሚጥሉት ይላል ማለት ነው። ላ የርቁቡነ ፊ ሙእሚኒን የዛ አይነት እንግዲህ የግል ጥቅማቸውን አሳዳጆችና የራሳቸውን ጥቅም ወዳጆች የሆኑ ሰዎች አሁንም ቀደም ሲል እንደተጠቀሰው በሙእሚን ወገን ላይ ኢለን ቀራባ ዝምድናን አያከብሩልህም። አንተ የፈለከው ወንድሙ አባቱ ብትሆን እንኳን እኔ ተሞትኩ ሰርዶ አይብቀል ነው የሱ እንትን ማለት ነው። እኔ የምፈልገው ለኔ የሚመቸኝ ይሄ ነው፣ ከዚህ ውጭ የሆነ ነገር ምንም አባቴ ምንም ወንድሜ ቢሆን የራሱ ጉዳይ ብሎ አንተን መጨፍጨፍ እንጂ ሌላ አላማና አማራጭ የለውም ማለት ነው። ወላ ዚመተን ቃል ኪዳን ብትገባለት ቃል ኪዳን ገብቻለሁ ጡር ይጥለኛል እንኳን አይልም። የምን ቃል ኪዳን ነው ይልሃል ማለት ነው ተተመቸው። ወኡላኢከ ሁሙል ሙዕተዱን እነዚህ ናቸው የለየላቸው አጉራ ዘለሎች ማለት ይላል አላህ Subhanahu Wa Ta'ala። ሙዕተድ ማለት እንግዲህ ህገ ወጥ ማለት ነው። ምንም ህግ የማይገዛቸው ተጥቅማቸውና ከፍላጎታቸው በስተቀር ይሄ እንደዚህ ነው ያስነውራል፣ ያስወቅሳል ምናምን የሚባል ነገር የለም እነሱ ዘንዳ። ብቻ ይሄን አድርጌ ይሄን ጥቅም ማግኘት አለብኝ፣ የራሴን ጥቅም ማስከበር አለብኝ የሚል መርህ ነውና በዘመድም በወዳጅም በቃል ኪዳንም ላይ ይፈርዱበታል። ለምን? አጉራ ዘለሎች ናቸውና ከራሳቸው ጥቅም በስተቀር ሌላ ነገር ስለማይታያቸው እንደዚህ አይነት አውሬዎች በመሆናቸው ነው አላህ Subhanahu Wa Ta'ala ከነሱ ጋራ ቃል ኪዳን አለን እያሉ መቀጠል አግባብ አይደለምና መፍረስ አለበት፣ እልባት መሰጠት አለበት ያልኩት ለዚህ ነው ይላል አላህ Subhanahu Wa Ta'ala። ይሄ ሁሉ ካደረገ በኋላ ግን የሰው ልጅ ምን ጊዜም ቢሆን ያዋጣኛል ያለውን ነገር ይሞክራል። በተሳሳተ መንገድም ቢሆን ጉዞውን ይቀጥላል። ሲቀጥል ግን በየጊዜው አቅል ካለው ደግሞ ያስባል። እኔ ይሄን ነገር እስካሁን ቀጠልኩበት ምን ያህል ውጤት አመጣሁኝ፣ ወደፊትስ ምን ያህል ያዋጣኛል ብሎ ቆም ብሎ ያስባል። እንደዛ አስበው አሁንም ደግሞ ፈኢንታ በኋላ እስከዚህ ድረስ መጥተው ሲያበቃ ብዙ የድሃ ልጅን አስጨፍጭፈው ብዙ ጉዳት አድርሰው ሲያበቃ አሁንም ደግሞ ይሄ ነገር አያዋጣኝም ብለው ወደ እናንተ ወደ ሐቁ ለመመለስ የሚፈልጉ ካሉ ወአቃሙ ሶላት የመመለሳቸው ማረጋገጫ ገቢራዊ እርምጃ መውሰድ ስላለባቸው ሰልመው ሸሃደተይን ተናግረው እናንተ ጋር መጥተው መስጂድ ሶላት ተሰልፈው ተሰገዱ። ወአተው ዘካት እንዲሁም ደግሞ ግዴታ ምጽዋታቸውን ከለገሱ ያው ኢኮኖሚያዊና አካላዊ የሆነ እንቅስቃሴ እስላማዊ እንቅስቃሴ ላይ ከተሳተፉ ማለት ነው። ፈኢኽዋኑኩም ፊዲን ችግሩ ተፈታ ማለት ነው። ትናንትና ከእናንተ ተቃራኒ የሆነ አቋም ይዘው ነበረ። አሁን ግን እስላማዊ መርህን ተቀብለው እናንተ ጋር ተቀላቅለው የሚሰግዱና የሚመጸውቱ ከሆነ አበቃ፣ ካሁን በኋላ የዲን ወንድሞቻችሁ ሆነዋል። በመሆኑም በቂም በቀል ትናንትና እንደዛ አድርገህናል፣ ይሄን ሁሉ ጨፍጭፈህብናል ብላችሁ አሁን ሲጨንቅህና ስትቸነፍ ነው እጀሰጠኸው ብላችሁ እርምጃ እንዳትወስዱ ተጠንቀቁ ይላል። አሁንም እስከ መጨረሻው እድል ትሰጠዋለህ። ወደ ሐቅ የመመለስ አዝማሚያ ካሳየ በማንኛውም ኬላ ላይ መቀበል ግዴታ ነው ማለት ነው። ወኑፈሲሉ الآيات لقوم يعلمون እና አንቀጾቻችንን በዚህ መልክ ነው የምናብራራላችሁ ለመረዳት ለምትሹ ሰዎች ይላል አላህ Subhanahu Wa Ta'ala። ሐቅን ለመረዳት የሚሻ ሰው ስሜታዊ መሆን የለበትም። ሰው ባመነበት ወይም በመሰለው ነገር የፈለገውን ያህል ሊሄድ ይችላል በተሳሳተ መንገድ። ግን አንድ ኬላ ላይ ሲደርስ ቆም ብሎ አስቦ ይሄ ነገር አላዋጣኝም፣ ካሁን በኋላ በቃ ወደ እናንተ መቀላቀል እፈልጋለሁ የሚል አዝማሚያ ሲያሳይ የዛ ጊዜ ወዲያውኑ አዎንታዊ ምላሽ መስጠት አለባችሁ። ይሄ ካልሆነ ግን የእስላምን የዳዕዋውን ሂደት ታበላሻላችሁ ማለት ነው። አንድ ሰው ብዙ ጊዜ ታግሏል፣ ብዙ ችግር አድርሶብሃል። ግን እኔ ታሁን በኋላ አቋሜን ቀይሬያለሁ፣ መስለም ፈልጌያለሁ፣ እናንተ ጋር ልቀላቀል ነው ካልክ የታባክ ስለጨነቀ ነው ብለህ በዚህ ሰውዬ ላይ እርምጃ ብትወስድ ምን ይሆናል? ሌሎቹ ሁሉ ለመመለስ የሚፈልጉት ሁሉ ተስፋቸው ይቆረጣል ማለት ነው። በቃ ብንገባም አይቀበሉንም፣ ስለዚህ እስከ መጨረሻ እስትንፋስ መገደል አለብን ብሎ ብዙ ሙስሊም እንዲያልቅ ይደረጋል ማለት ነው። እነሱም ያላግባብ እድላቸውን ያጣሉ፣ ሙስሊሞቹም ደግሞ አላስፈላጊ ጭፍጨፋ ውስጥ ይገባሉ ማለት ነው። ያ መሆን የለበትም። ማንኛውም ሰው ተመለስኩኝ ካለ خلاص ረበል ዓለሚን እንኳን ተቀበሉ እያለ እኔ ማን ነኝ? እኔ ደግሞ የምታገለው ለአላህ ብዬ እስከሆነ ድረስ ጌታ በማንኛውም ኬላ ሰዎች እንመጣለን ሲሉ በር ክፍት አድርጉላቸው እስካለ ድረስ መቀበልና ማስተናገድ ያስፈልጋል። እነሱ በመምጣታቸው እንደዛ በማለታቸው ጉዳት የሚያደርሱ ቢሆን አላህ ተቀበሏቸው አይልም። መጀመሪያ ተኛ የበለጠ እሱ ያውቃል ተንኮላቸውን። ስለዚህ ሊያፈርሱ እንኳን ቢፈልጉ ፈርዶን አላህ ይነግርሃል። ቅድም ያው ቀደም ሲል እንዳደረገው ሰውየው ላይ መርላ ነው እንጂ እንደዚህ ያለው እንደዚህ እያሰበ ነው ብሎ ደግሞ ነገ መረጃውን ይሰጣል። ምን ችግር አለው? ስለዚህ በቀጥታ በማንኛውም አጋጣሚ ወደ እናንተ ተተቀላቀሉና ስግደትና ምጽዋትን ከተሳተፉ የመስለማቸው ምልክት ስለሆነ ብዙ ሽሩጥ አታብዙባቸው፣ ብዙ አታስጨንቋቸው፣ ሞራል ስጧቸው፣ አበረታቷቸው። እንኳን የመጣህ እንጂ ወንድማችን አይደለህም እንዴ? ያው አላህን ያለው አይቀር ብሎ ነው እንጂ መትሮም እኮ እኛ በሰላም ነበረ የመጣ ነው፣ ሰላምን ነበረ የምንዘምረው ያለ ነው። እናንተ ናችሁ ጉልበት አለን ብላችሁ የሁሉ ችግር በእናንተም በእኛ ምልክት የተፈጠረው። ስለዚህ አሁንም ጥሩ ነው፣ እናመሰግናችኋለን። አሁን ይብቃ ያለፈው፣ ብላችሁ ከተቀበላችኋቸው እነሱም ይረጋጋሉ ማለት ነው። እንደተቀበላችኋቸው ስታውቁ ተልባቸው ይስማሙበታል። አለበዛ ብትመጣም አልቀበልህም ካለው ግን ተስፋ የቆረጠ ሰው እስከ መጨረሻ ድረስ ይጨፈጭፋል። ወኢነከሱ አይማነሁም እና እነዚህ ሰዎች እንግዲህ በማንኛውም ኬላ ወደ እናንተ የመመለስ አዝማሚያ በሚያሳዩና ጥያቄ በሚያቀርቡ ጊዜ በራ ተዝጉባቸው ስላችሁ ስጋታችሁ እናንተ እነዚህ ሰዎች ቃል ገብተው ለመስለም ፈልገናል ብለው አዘናግተው ሊያጠቁን አይችሉም ወይ የሚል ጥያቄ እንደምታነሱ አውቃለሁ ይላል። ቃል ኪዳናቸውን ቢያፈርሱ አለ ሚን ባዕዲ አህዲህም ለእናንተ ቃል ከገቡ ሰልመናል ካሉ በኋላ ሰነባብተው ደግሞ ቢያፈርሱ ወይም ደግሞ ባይሰልሙም ቃል ኪዳን እንግባና እርቅ ተኩስ አቁም እናድርግ ታሉ በኋላ ያ ነገር ሲቋጭ መልሰው እንደሚያፈርሱ የሚታሰብ ከሆነ ወጧኑ ፊ ዲኒኩም ያን ደግሞ የማፍረሱ አዝማሚያ ዲናችሁን ማጥላላት ይጀምራሉ። መጀመሪያ እናንተ የራሳችሁን ክትትል ታረጋላችሁ። ሰለምኩኝ ብሏል፣ እናንተ ጋር እየሰገደ ነው፣ እየጾመ ነው፣ በቅርብ ነው ያለው ማለት ነው። የዛ ጊዜ ከልቡ ከሆነ በየጊዜው የመጸጸት አቋም ነው የሚታይበት። ግን ችግር ካለበትሳ እንዳው እኛ እኮ ታቅም በላይ ሆኖብን ነው እንጂ ይሄ ነገር ብሎ ለጓደኛው አንድ ነገር ያንተላል ማለት ነው። እና ይሄ እስላም የሚባለው ነገር እኔ አልጠመኝም አልተመቸኝም ሊል ይችላል አንድ ቀን። ያ ከሆነ አሃ ለካ እንደዚህ ነው ብለህ መረጃውን ትወስድበታለህ ማለት ነው። ወጧኑ ፊ ዲኒኩም ማለት ዲናችሁን የጠቆሙ ማለት እስላምን የሚያጠቁር ነገር ወይም የማማት አዝማሚያ ታየባቸው ማለት ነው። ዲናችሁን ታንቋሸሹና ታጥላሉ ያኔ ለይስሙላ ነው እንጂ ተቀበልኩት ያለው ተልቡማ ቢቀበል ኑሮ እስላም ላይ ጧና አያደርግም ነበር የሚል እስትንታጅ ታረግና እዛ ጊዜ ደግሞ አስፈላጊውን እርምጃ ትወስዳለህ ማለት ነው። ያ እስካልታየባቸው ድረስ ግን ዛሂሩን አምነናል ተቀበለናል ብለዋል፣ ተቀበሏቸው። ምንድነው ችግሩ? እና ወኢነከሱ አይማነሁም ሚን ባዕዲ አህዲሂም ቃል ኪዳን ተሰጡ በኋላ ያን ቃል ኪዳናቸውን ቢያፈርሱና ወጣኑ ፊ ዲኒኩም የእናንተን ሃይማኖት ቢያጥላሉ ቢያነውሩ ፈቃቲሉ አይመተል ኩፍር ይሄ የነዛ የአለቆቻቸው በሽታ ነው አሁንም እያገረሸባቸው ያለው። አለቆቻቸው በቃ እጅ ሰጣችሁ ተሸነፍን ማለት ነው፣ እናንተን የመሰለ ጀግና እያለ እኛ እንዲህ ተዋርደን ልንቀር ነው ምናምን እያሉ ይሸህኗቸዋል አሁንም ማለት ነው። ምንጩ እነሱ አይደለም፣ ተራው ህዝብ አይደለም ይሄን ችግር ያመጣው እነዛ አለቃዎች ናቸውና እንደዚህ የሚያደርጓቸው። እነዛን ጭንቅላታቸውን በሏቸው። አይመተል ኩፍር የኩፍርን ቁንጮዎች መምታት አለባቸው፣ የችግሩ ምንጭ እነሱ ናቸውና ተራው ህዝብ አይደለም። አሁን ደግሞ ይህ ልዩ ዘመቻ አኢመተል ኩፍር አለ እና ቃዳተል ኩፍር የኩፍር መሪ የሆኑ ሰዎች ናቸው ሰላም እንዳይሰፍንና እነ ህዝቡ እንዳይቀላቀል እንዳይታረቅ የሚያደርጉትና እነዛን ጭንቅላታቸውን ተመታችኋቸው ሌላው ይረጭላል። ኢነሁም ላ አይማነ ለሁም ምክንያቱም አይመተል ኩፍር በዛ በኩፍር ያደገና በሱ የተበከለ ስለሆነ ተመርዟልና በቀላሉ ቃል ኪዳን አይገዛውም። ቃል ኪዳናቸውን የማያከብሩና በሱ የማይገዙ ከሆነ ጭንቅላታቸውን መምታት ያስፈልጋል። ለዓለሁም የንተሁን ከዚህ እኩይ ተግባራቸው እስከሚቆጠቡና እስከሚታረሙ ድረስ ዋና ዋናዎቹን ትመቷቸዋላችሁ። የዛ ጊዜ አቅሙን ያቃል፣ እነሱም በስራቸው ዋጋቸውን አገኙ። ሌላው ተራው ህዝብ ግን መልካም እድሉን ይዞ ይቀጥላል ማለት ነው። ስለዚህ እንግዲህ እስላም በማንኛውም መልኩ ሰዎች ካፊር ስለሆኑ ብቻ ጉልበት እስካለ ድረስ ከመጨረሻ ጨፍጭፍ የሚል መመሪያ የለውም። እንግዳውሳ በተቻለ ያህል በማንኛውም አጋጣሚ ሰላም ከመጣ ሰላምን ማክበር መተባበር፣ እንደገና ሰላምን ሊያደፈርሱ የሚችሉት ደግሞ ተራ ህዝቦች ሳይሆኑ አይመተል ኩፍር እንደሆኑ የችግሩ ምንጭ አይመተል ኩፍር ናቸውና የማያርፉ ከሆነ እነዛን አለቆቻቸውን ነጥላችሁ ምቱ፣ የዛ ጊዜ ሌላው ረጭ ይላል ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ በዚህ መልክ የሰው ልጆችን በመጀመሪያውንም ሲፈጥራቸው የተለያየ አመለካከትና እምነት እንዳላቸው ያውቃል። ስለዚህ ሰዎች ወደ ሐቅ እንመጣለን በሚሉበት ጊዜ የማበረታታትና ማደፋፈር ነው ያለበት። ወደ ሐቅ እመጣለሁ የሚል ሰው ግን በተለያየ ጥርጣሬና ስጋት በር ተዘጋህበት፣ የዛ ጊዜ የበለጠ ቅራኔው እየሰፋና ችግሩ እየተንሰራፋ ይሄዳል ነው የሚለው። هذا وصلى الله وسلم على النبي وإلى اللقاء.